ማለት ለስራ ብላ ነው የወጣችው። እንግዲህ አስቡት እንግዲህ maybe ማርገዟን አላወቀች ሊሆን ይችላል እንጂ ግን ማለት ነው የሀገሬ ልጆች ያልገባኝ ነገር እዛ ምርመራ አድርገው ምናምን ነገር አይደለም የሚመጣው። እንዴት ነፍሰ ጡር መሆኗን አላወቀችም? በጣም ከባድ ነው። እና ያው መቼም ደጋግ ኢትዮጵያውያኖች አላቸው እና እርዷትና ወደ ሀገሯ ልጇን ይዛ የምትገባበትን መንገድ እናመቻችላት። ወላሂ በጣም እና ያሳዘነችኝ ማለት ነው። እና በዚህ አጋጣሚ ግን ማለት ነው በጣም የታዘብኩት ነገር ምንድን ነው፣ ወላሂ አረቦች በዚህ ደረጃ መጨከናቸው ማለት ምንም ያህል ደግ ቢሆኑ፣ ምንም ያህል የዋህ ቢሆኑ፣ ምንም ያህል በቃ ጥሩ ሰዎች ቢሆኑ በእንደዚህ አይነት time በቃ እንደማያዋጡ ምናምን ነገር ነው የተረዳሁት ማለት ነው። ወላሂ ሴትዮዋ እውነት ለመናገር በጣም ክፉ ሰው ነች። ማለት እንዴት ነው 9 ወር ሙሉ ቢያንስ አብራት ትሰርታለች እና በመጨረሻዋ ቀን እንደዚህ ማድረጓ በጣም ከባድ ነው ማለት ነው። በእርግጥ ተጠያቂ ስለምትሆን ነው። ልጅቷ ጠለም ነች መቼም ህገ ወጥ አይደለችም እና በጣም ከባድ ነው ወላሂ ሰው ሀገር ላይ እኔ እንጃ በጣም ነው ያሳዘነች። ግን ቢያንስ ልጇን ይዛ በሰላም ወልዳ ምናምን ነገር እዚህ ከደረሰች ቢያንስ ወደ ሀገሯ እንድትገባ ተባበሩ ነው የምለው የሀገሬ ልጆች። ቪዲዮዋን share አድርጉላት በየሚዲያው ማለት ነው። ትልልቅ ሚዲያ ያላቸው ምናምን ነገር share አድርጉላት። የምትረዳበትን መንገድ እናመቻችላትና ወደ ሀገሯ እንድትገባ ማለት ነው። ቢያንስ በሰላም ከወለደች ጤነኛ ልጇን ይዛ ወደ ሀገሯ ብትመለስ በጣም ደስ ይላል ማለት ነው። ያኔ ቢያንስ ጉዳት አልደረሰባትም ማለት ነው። እና በአረቦች ክፋት አይነት ማለት ነው። ወላሂ በጣም ክፉ ሴት ነች። ሴት ሆና በሴት ልጅ እንዴት ምንም ባትወለዳት ምንም ወላሂ ሰራተኛዋን ብትሆንም በዚህ ደረጃ መጨከኗ በጣም ከባድ ነው ማለት ነው። እና ልጇን ግን የሆነ በቃ እንዳይወስዱባት ምናምን ይሄ ነገር እንጃ በጣም ፈርቻለሁኝ ማለት ነው። ቢያንስ ወላሂ ልጇን ይዛ ከገባች አንድ ነገር ነው በሰላም ማለት ነው። እና ኢትዮጵያውያኖች ተባበሯት። ትልልቅ ሚዲያ ያላችሁ፣ ኢቃማ ያላችሁ፣ በኢቃማ የምትሰሩ ወደ ሀገሯ የምትገባበትን መንገድ አመቻቹላት ማለት ነው። በጣም ነው ያሳዘነችኝ ወላሂ። እሷ ለስራ ብላ ነው የወጣችው እና እንደዚህ አይነት ነገር maybe ያላወቀች ይሆናል ወላሂ ላዚም ወደ ሀገሯ ከሀገሯ ወደዚህ ስትመጣ ማለት ነው። እና ያጋጥማል እንደዚህ አይነት ነገር ማለት ነው። እና ሴት ሆኖን በሴት ላይ መጨከን በጣም ይከብዳል። እና share አድርጉላት ቪዲዮዋን፣ እንተባበራት፣ ወደ ሀገሯ የምትሄድበትን መንገድ እናመቻችላት ማለት ነው። ሪያድ ነው እንደሰማችሁት ነው መረጃው ማለት ነው። የሐኪም ቤቱን መረጃ አስገብተውታል ማለት ነው። ቪዲዮውን ቢያንስ share አድርጉላት፣ በፌስቡክ በቲክቶክ ትልልቅ ሚዲያ ያላችሁ share አድርጉላት። ብዙ ሰው ጋር ከደረሰች በደንብ ማለት ገንዘብ አሁን ይጠይቃታል مستشفى ው ማለት ነው፣ ሐኪም ቤቱ እዚህ ሀገር መቼም ቀልድ አይደለም እና እርግጠኛ ነኝ ደግሞ ልጅ ተወለደችው በኦፕራሲዮን ስለሆነ በጣም ብዙ ብር ነው የሚጠይቃት ማለት ነው። ከ10,000 ብር በላይ ነው አሁን እያሉ ያሉት ማለት ነው። እና ቀላል ነው ወላይ ከተባበርም ማለት ነው። እና ትልልቅ ሚዲያ ያላችሁ ድምጽ ከሆናችኋት እና ብዙ ሰው ጋር ከደረሰች የምትረዳበት መንገድ ይመቻችላታል ማለት ነው። እና በሰላሟ ወደ ሀገሯ ለእናት ለአባቷ ለቤተሰቦቿ ብትገባ ከነ ልጇ በሰላም በጣም ደስ ይለኛል። እና ደጋግ ኢትዮጵያውያኖች ያላችሁ ቪዲዮዋን share አድርጉላት ማለት ነው። እንርዳት በእውነት በዚህ አጋጣሚ ማለት ነው። ወላሂ የቱንም ያህል ጥሩ ሰዎች ቢሆኑ ሰዎቻችን ወላሂ በጣም ማመን ከባድ ነው ማለት ነው። እኔ ወላሂ በጣም በቃ እያብሰለሰልኩት ነበር ማለት ነው። ማለት ሐኪም ቤት ውስጥ እንደዛ ምጥ ይዟት በምጥ ሰዓቷ በዛች በጭንቅ time ዋ እንዴት ነው ሐኪም ቤት ውስጥ ጥላት የምትሄደው? በዛ ላይ ሴት ነች፣ ሙስሊሞች ናቸው። ወላሂ ግን ወላሂ በጣም ከባድ እኮ ነው በእውነት እኛ በዛ አጋጣሚ ማለት ነው ወላሂ እኛ ሀበሾች የቱንም ያህል ብንጨካከን ወላሂ በእንደዛ አይነት time አንጨካከንም እና የቱንም ያህል ደግ ቢሆኑ አረቦች ጨካኞች ናቸው። በእውነት እኔ ወላሂ የታዘብኩት ነገር ይሄ ነው። ምንም ያህል ጥሩ ሰዎች ቢሆኑ አያዋጡም ማለት ነው። በቃ ባዳ ዞሮ ዞሮ ሄዶ ባዳ ነው ማለት ነው። ግን ደግሞ በዚህም ደረጃ የሚጨክን አንጀት እኔ እንጃ በጣም ከባድ ነው ወላሂ። ልጅቷ ደግሞ በጣም ሕፃን ነው ሕፃን ነች ስትታይ ማለት ነው። እና የሀገሬ ልጆች እርዷት፣ ተባበሯት፣ share አድርጉላት፣ ቪዲዮዋን share አድርጉላት። አይከፈልበትም በእውነት Share ማድረግ እኮ በጣም ቀላል ነው። በተለይ ብዙ ተከታይ ያላቸው share አድርጉላት በእውነት። እና ይህን ለማለት ያክል ነው። በጣም ነው ያሳዘነችኝ እውነት ለመናገር ማለት ነው። እና አላህ በሰላም ከነ ልጇ ለሀገሯ ያብቃት፣ ለእናት ለአባቷ ያብቃት ነው የምለው። ይህን ለማለት ያክል ነው። የሀገሬ ልጆች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።